ስሜ ኑር አንዋር ሰይድ ይባላል። 12ኛ class ተማሪ ነበርኩ። አሁን ግቢ ምደባ እየጠበኩኝ ነው እና እኔ ስዕል የጀመርኩት በልጅነቴ ነው። ማለቴ ገና ትምህርት ቤት እያለሁ በእርሳስ ነበር፣ ከ TV stop እያረኩ አሻንጉሊቶቹን ምናምን ነበረ የምስለው። ከዛም በኋላ እንደዛው እያልኩኝ እየሳልኩኝ እየሳልኩኝ ከዛ የሆነ ጊዜ ላይ አራተኛ class ነኝ፣ የስዕል ውድድር ነበረ እና ከቦርሳዬ ላይ እያየው ቤንቴን የሚባል ስዕል ነበረ። ከዛ እየሳልኩኝ አሸነፍኩኝ፣ ሶስተኛ ወጣሁኝ ከልጆች። ኖትሮዳም ትምህርት ቤት ነው የምማረው እና ሶስተኛ ስወጣ በጣም ደስ አለኝ። ከዛን ጊዜ በኋላ ነው ትንሽ ሞራሌ እየመጣ እየሳልኩኝ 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 መጣሁኝ። ከዛ የሆነ ስድስተኛ class ላይ የሆነ ውድድር ነበረ፣ ዓለም አቀፍ ውድድር ተወዳደርኩኝ፣ ተሸነፍኩኝ። ከዛ አምስተኛ class ላይም ተወዳደርኩኝ፣ ተሸነፍኩኝ። ሶስቴ ነው አራቴ ተሸነፍኩኝ እና መጨረሻ ላይ የመጨረሻ እድል የነበረ፣ እድሜም ገደብ ነበረው፣ እስከ 16 ዓመት ነበረ የሚቻለው መሳል። ዘጠነኛ class ተማሪ ነበርኩ እና በቃ የመጨረሻ እድሌ ነው ልሞክረው፣ እኔ መቼስ ከዓለም አቀፍ አላሸንፍም፣ በቃ ዝም ብዬ ልሳል እንጂ በቃ የመጨረሻ እድሌ ስለሆነ እድሜም 16 ዓመቴ ስለሆነ በቃ ልሳለው ብዬ ስዕሉን እየሳልኩኝ ነበረ እና እዛ ላይ ነበረ ሀሳብ መጨመር ያዝኩት እና እዛ ላይ ሀሳብ እየጨመርኩኝ እየሳልኩ ነበረ። እንትን ነው air polish እና water polish ን ነበር የሳልኩት እዛ ላይ እና color አንሶኝ ነበረ። ከዛ color ሲያንሰኝ chalk፣ የ color chalk ሰማያዊ ውሃውን color chalk ነበር የተጠቀምኩት ስዕሉ ላይ። ከዛ እንዳስቀመጥኩት ታናሽ እህቴ ነበረች፣ መጣችና ስዕሉን ቀደደችው። የግዴታ ደግሞ እንደ ነገ ነበረ ማቅረብ የነበረብኝ ያ ስዕል። በቃ ይሁን እስቲ እድሉን ይሞክር ብዬ በፕላስተር ለጥፌ ላኩት። እኔ ያሸንፋለሁ ብዬ ምንም የገመትኩት ነገርና ያሰብኩት ነገር አልነበረም። እኔ እንዴት ከዓለም ጋር ነው ማለት ከድሬዳዋ ጋር ራሱ እና ወይም ከኢትዮጵያ ጋር ራሱ አላስበውም ነበረ። Just በቃ በመስራት በቃ give up አላረኩም። አንዴ ስወድቅም ሁለቴ ስሞክር እሞካከር ነበር፣ ይሳካልኛል እና በቃ የመጨረሻ እድል ልሞክር ብዬ ነው። እና አስተማሪ ጋሲሳ የሚባል አስተማሪ በጣም የሚደግፈኝ፣ ቸርኮከቤም ስዕል አስተማሪ ናት። እንደዚህም ሰሊም የሚባል በጣም የሚደግፈኝ ዘመድ አለኝ። በብዛት በመጀመሪያ ማመሰግነው ፈጣሪን አመሰግናለሁ እዚህ ደረጃ ያደረሰኝ። በሁለተኝነት ቤተሰቦቼ በጣም እናቴም አባቴም ሆነ ከጎኔ የቆሙት ቤተሰቦቼ በጣም አመሰግናቸዋለሁ። ሌሎችም ቤተሰቦቼም አስተማሪዎቼም ጓደኞቼም በጣም ነው የማመሰግናቸው። እዚህ ደረጃ እንድደርስ ያደርጉኝ እነሱ ናቸው አንደኛ ነገር። እና የዛን ጊዜ በጣም ይደግፈኝ ነበር። አስተማሪዎች ራሱ ይደግፉኝ ነበረ። ሳይ ምናምን በቃ ያምራል ምናምን፣ ትምህርት ቤት ላይ አባባ ገና ምናምን ነገር ሲኖር ስል ነበረ blackboard ላይ። በቃ ከዛ ነው art ኡ የጀመረው። ትምህርት ቤት ባለው life ውስጥ ነው art ኤን የጀመርኩት እና ስዕሉ።